በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማለዳ መያዝ፣ የክፉ መንፈሶች ድርጊት፣ ቅጽ 1። በማለዳ መያዝ። ተጻፈ በአባታችን በመልአከ መንከራት ግርማ ወንድሙ። ክፍል 17። ምዕራፍ 5። በትልቅነት ውስጥ ያለ የአዙሪት መንፈስ። እግዚአብሔርን መፍራት ወደ ሕይወት ይመራል። መጽሐፈ ምሳሌ ምዕራፍ 19 ቁጥር 23። የትልቅነት አዙሪት ምን እንደሚመስል ቃሉን የምናገኘው በሁለተኛው ነገሥት ምዕራፍ 1 ላይ ነው። ብዙ ጊዜ አዙሪቶች ሳናውቃቸው በሕይወታችን ውስጥ ጠባያችንን መስለውና ተንተርሰው ስፍራ ይይዛሉ። የአዙሪት ዋና ጠባይ የአካባቢው ሁኔታ የህብረተሰቡን አምልኮት በማጥናት አቅጣጫ አስለውጠው ማህበረሰቡ ውስጥ በምትሃታዊ አኗኗርና በጥንቆላ የሚኖሩ ሰዎችን መሳሪያ ያደርጋሉ። አዙሪት ማለት ወደምንፈልገው ሳንደርስ እየዞርን ዕድሜና ዘመናችንን መጨረስ ማለት ነው። ከዚህ በተጨማሪም አዙሪት ወደምንፈልገው ሳይሆን ወደማንፈልገው እንድንሄድ የሚያደርግ የመንፈስ ጉዳት ነው። ዓለም ስለዚህ ሁኔታ በቂ መረጃ ስላላገኘ ወይም ስለሌለው እስካሁን ድረስ በአዙሪት መንፈስ አብዛኛው የዓለም ክፍል ምናልባትም በሙሉ ናውዟል፣ ተጎሳቁሏል፣ ተይዟል። ሌላው ቀርቶ አይነቱ ይለያይ እንጂ በመንፈሳዊ ሁኔታ ውስጥ እንኳ ያሉ ሳይቀሩ በዚህ የአዙሪት ጥላ ውስጥ መከራቸውን ያያሉ። እንደ የግል ባህሪያችን እንደ ተሳልነው ወይም ራሳችንን እንደ ሳልነው ትልቅነታችን መናፍስቱ ጥበባቸውን በላያችን ላይ የመዘርጋት ችሎታ አላቸው። እንዴት? ትልቅነት ወይም ታላቅነት ምንድን ነው? በትልቅነት ውስጥ ያለ አዙሪት ማለትስ ምን ማለት ነው? በዝርዝር የምናየው ጉዳይ ይሆናል። መጽሐፈ ነገሥት ሁለተኛ ምዕራፍ 1 ከቁጥር 1 እስከ 4 ላይ አክዓብም ከሞተ በኋላ ሞዓብ በእስራኤል ላይ አመፀ። አካስያዝም በሰማርያ በሰገነቱ ላይ ሳለ ከዓይነ ርግቡ ወድቆ ታመመ። እርሱም ሂዱ፣ ከዚህም ደዌ እድን እንደሆነ የአቃሮንን አምላክ ብኤልዜቡልን ጠይቁ ብሎ መልእክተኞችን ላከ። የእግዚአብሔርም መልአክ ቴስብያዊውን ኤልያስን ተነሳ፣ የሰማርያን ንጉሥ መልእክተኞች ለመገናኘት ውጣና የአቃሮንን አምላክ ብኤልዜቡልን ትጠይቁ ዘንድ የምትሄዱት በእስራኤል ዘንድ አምላክ ስለሌለ ነውን? ስለዚህም እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ ከወጣህበት አልጋ አትወርድም በላቸው አለው። ኤልያስም ሄደ ይለናል። ሞዓባውያን የተወሳሰበ ታሪክ ያላቸው ነገዶች ሲሆኑ ሰዶምና ጎሞራ በጠፉ ጊዜ ከሎጥ ዘር በኩል በተረፉት ሁለት ልጆች አማካኝነት በስካር መንፈስ የተገኙ ናቸው። ሞዓብ የሚለው ቃል ከሞዓባውያን ቋንቋ በቀጥታ ሲፈታ አባቴን አስክሬ ያገኘሁት ልጅ ማለት ነው። አሞን ማለት ደግሞ የወገኔ ልጅ ማለት ነው። እነዚህ ነገዶች በቁጥር ከፍ ያሉ እያሉ እየጨመሩና በጉልበትም እየበረቱ ሲመጡ የእስራኤልን የመተላለፊያ መንገዶች ሁሉ የመዝጋት አቅም አገኙ። አኗኗራቸው በሟርት ላይ የተመሰረተ ስለነበረ በክፉ መንፈስ ኃይል ኑሯቸውን አደራጅተው በጥንቆላ በሟርትና በእርግማን መንፈስ እጅግ የታወቁ ሲሆኑ ሌሎችንም የጠላትን መናፍስታዊ ድርጊቶችንና ክፉ ተግባሮችን እንደ አንድ መንግስት ወዳጅ አድርገው የሚኖሩ ናቸው። በአጠቃላይ ከሰዶም አገር ከቀሩት ዘሮች አንደኛው ወገን የሆኑት እነዚህ ነገዶች አምልኮታቸው ዲያብሎሳዊ በሆነ አቅጣጫ ላይ የተዋቀረ ከእግዚአብሔር መንፈስና መንገድ የራቁ የጨለማው ዘመን ነዋሪዎች ናቸው።
አባቴን አስክሬ ያገኘሁት ልጅ ስትል ሞዓብ አለችው። በመሆኑም የእግዚአብሔር ሕዝብ በባህሪው እያመፀ አምላክን በመጠየቅና በማየት የሚያገኘውን በረከት ለማወቅና ለመረዳት አቅምና ፍላጎት እያነሰው በመጣበት ወቅት በላዩና በሕይወት ጉዞዎቹ ላይ በትልቅነታቸው ውስጥ አዙሪት የተጠናወታቸውና ያለባቸው ሰዎች ከፍተኛውን የማስተዳደር ስፍራ እየያዙ መጡ። በመሆኑም አክዓብ ከሞተ በኋላ ሞዓብ በእስራኤል ላይ አመፀ። አካስያዝም በሰማርያ ይዞታውን በመነጽር እየተቆጣጠረና አንድ የሆነ ስፍራ ላይ አተኩሮ እየተመለከተ በነበረበት ወቅት ከቆመበት የመመልከቻ ሰገነት አናት ላይ ወድቆ ክፉኛ ተጎዳ። ከሰገነቱ የገፋው ይህ ከባህሪው ጋር የተሳሰረው የአዙሪት መንፈስ መሆኑን ለመረዳት አያዳግትም። ከዚያ በጠና ታመመና አገልጋዮቹን ሂዱ፣ ከዚህ ደዌ እድን እንደሆነ የአቃሮንን አምላክ ብኤልዜቡልን ጠይቁልኝ አለ። የአዙሪት መንፈስ ማለት ይሄ ነው። እንግዲህ አካዝያስ በጣም ትልቅ ሰው ነው። በእስራኤል ውስጥ አለ የሚባል ብርቱ ንጉሥ ነው። ክብሩም የላቀ ነው። ይሁን እንጂ ይህ በታሪክ ውስጥ ትላልቅ አባቶች የመሯትን አገር ታላቁን የእስራኤልን ዙፋን የያዘው ንጉሥ ቅዱሳን ነቢያት በነበሩባትና ታሪካዊ አባቶች ባሉባት አገር ውስጥ የተከበረውን ቦታ የያዘው ትልቅ ሰው አሁን የሚጠይቀውና የሚልከውን መልእክት ስንመለከት ዛሬ በክፉ መናፍስት ትንኮሳ ውስጥ የሚገኘውን የዚህን ትውልድ ደካማ የመንፈሳዊ ሕይወት ጉዞና ልምምዶች በገሃድ የሚያሳይና የሚያንጸባርቅ ነው። በሌላ አቅጣጫ ደግሞ ትልቅነቱ ለእርሱ ለራሱ እንጂ ትንሽ መሆኑን ለማገናዘብ ያ ትንሽ ሰው መረጃ አላገኘም። በትልቅነቱ ውስጥ የተጠበቀውን መንፈሳዊ በረከት ንጉሱ ብቻ ሳይሆን ትውልዱም በአዙሪት ዛቢያ ውስጥ ስላለ ለማየት አልቻለም። የሚመለከተውና የሚያስተውለውም ሁሉ በጎ የሆነ ገጽታ በሕይወቱ አልተገለጠም። የአዙሪት አምላክ ብኤል ዜቡል። የሆነው ሆኖ የእስራኤሉ ንጉሥ ወደ አቃሮን አምላክ ወደ ብኤልዜቡል መልእክተኛ ልኳል። አቃሮን ማለት ከዕብራይስጥ ወደ አማርኛ ሲፈታ አዙሪት ማለት ሲሆን ብኤልዜቡል ማለት ደግሞ የዝንብ አለቃ ማለት ነው። እዚህ ላይ ነው እንግዲህ በትልቅነት ውስጥ ያለ አዙሪት ትንሽነትን ሲፈጥርና ከጥንካሬ ከትልቅነት ውስጥ ታላቅ ድክመት ሲመነጭ የምናየው። ትልቁን የእስራኤል ንጉሥ የተጠናወተው አዙሪት የዝንብ አለቃውን እንዲማጸን አደረገው። ይህ ሂደት ዛሬ በእያንዳንዳችን ሕይወት ውስጥ አንዳንዴ በትክክል አውቀን ወይም ሳናውቅ ልቦናችን ሙሉ ለሙሉ ወይም በከፊል በመናፍስቱ ተሰውሮብን በእንደዚህ አይነት የአዙሪት መንፈስ ገና በማለዳ ተይዘን እንማስናለን። በሌላ መልኩ የአካሲያስ ወደ እንደዚህ አይነቱ አዝማሚያ መሄድ አሕዛብን ለማስደሰት እንደሆነ ያሳየናል። አሕዛብ የአቃሮንን አምላክ ማለትም የአዙሪቱን ጣዖት ያመልካሉ። ምክንያቱም ብዙዎቹ በዚህ የአዙሪት ጥላ ውስጥ ስላሉና ስለሚመነጩ ግብር ይገብሩለታል። የወደፊቱን ሁኔታ በትንቢት መልክ ይገልጽላቸው ስለነበረ ይከታተሉታል። ልክ ዛሬ በእኛ ዘመን እንዳለው የአውደ ነገሥቱ እይታ ማለት ነው። እዚያ ሀገር ውስጥ ያለው የአሕዛብ መንፈስ ለማስደሰት ሲባል ብቻ ይሄ ትልቁ ሰው እንዲህ በሆነ የወረደ የአዙሪት ጎዳና ውስጥ ገባ። እኛም ነገ ንስሐ እንገባለን እያልን መንገዱ ከጠፋብን፣ ከተበላሸን፣ ከደቀቅንበትና ከከሰርንበት የኢኮኖሚ አቋማችን በላቀ ሁኔታ የእግዚአብሔር በሆነው መንፈሳዊ ሕይወታችን እጅግ ርቀንና ወርደን መገኘታችን የከፋብን አስጨናቂ ጉዳይ ሆኗል። አንዳንድ የዘመናችን ትላልቅ ሰዎች ትንንሽ መንደሮች ውስጥ ገብተው እባክህ ፍረድልን፣ እባክህ እይልን፣ ሀብት፣ ማዕረግ፣ ትርፍና ዝና የምናገኝበትን መንገድ አሳየን፣ እርዳን ብለው የሟርቱን ዓለም ተቀዳሚ የሕይወት መንገድ አድርገው መያዛቸው የተለመደ ሆኗል። ከየትም ተነስተው በሚያስገርም ሁኔታ በገንዘብና በኑሮ አቋማቸው ከፍተኛውን ስፍራ ይዘው ትናንት እንዲህ የነበሩ እያልን ትናንት እንዲህ ነበሩ እያልን በሕሊናችን እያሰላሰልን የጠባያቸውን ክፋትና የሟርት ጥምረት እንደ መነሻ መረጃ ወስደን ይሄ ሰው ያለ ብልሃት አልከበረም እያልን ግለሰቡ ገንዘቡን ከየት እንዳመጣ፣ እንዴት እንዳገኘ፣ እንዴት እንዳደገ ፍንጩ ባይኖረንም እኛም እንደሱ ለመክበር በውስጣችን ሰውየው ሀብቱን ስላገኘበት ሁኔታና መንገድ ማሰብ እንጀምራለን። በሌላ አነጋገር የክፉውን መንፈስ የሀብት ፍላጎት ለእኛም አብዝተን በመመኘት ሐሳባችንን ለሟርቶ አሰራር ቀድመን ልባችንን እንከፍታለን። በዚህ ሂደት ከሟርቶ አሰራር ጋር በምኞት ተጋራን ማለት ነው። እግዚአብሔር አምላክ ይቅር ይበለን። እንግዲህ በእስራኤል ውስጥ እንዲህ ይሆናል ተብሎ የማይጠበቀው ይሄ ትልቅ ሰው ወደ ታች ወርዶ ተገኘ። ከመመልከቻዬ ስፍራ ሰገነት ላይ ወድቄ ከባድና አደገኛ ጉዳት ደርሶብኛልና እድን እንደሆነ እባካችሁ የአቃሮንን አምላክ ብዔልዜቡልን ጠይቁልኝ አለ። የወረደውና የወደቀው ንጉሥ። ትልቅነታችን በትልቅነት ሁኔታ ላይ እስካለን ድረስ ወደ ታች እንዳናይ የሚጋርዱን በርካታ ነገሮች አሉ። ታች ሆነን ደግሞ ወደ ላይ ስናስብ ከላይም የሚሸፍኑብንና የሚጋርደን ነገር አለ። በመካከሉ ላይ ሆኖ የሚገልጽልን የእግዚአብሔር መንፈሳዊ በረከት እስከሌለን ድረስ፣ በእምነት ውስጥ አልፈን ዓለምን ለማሸነፍ በቂ የእምነት መረጃ እስካላገኘን ድረስ አንዳንዴ ወይም ብዙ ጊዜ ትልቅነታችን በርካታ ጎደሎዎችን አስከትሎ ወደ ውድቀት ይመጣል። በታሪክም ውስጥ እርግማን ይሆናል። ይህ ብቻ አይደለም፣ ሌላው የሚጎዳበት መንገድ ላይም እንድንቆም ግፊት ያደርጋል። ትውልድም ባልሆነ ሁኔታ ውስጥ ገብቶ እንዲባዝንና መከራዎችን በማሸጋገር ግልጽ ፍሬውን ማለትም ሞትን እናስተላልፋለን። በአገራችን እንደሚታወቀው በአብዛኛው በክርስትና መንፈሳዊ በረከት ውስጥ የኖርን በዚሁ የሕይወት ጎዳናና አምባ ውስጥም የከበሩ አባቶች እንደነበሩ ሁል ጊዜ እንሰማለን፣ ይነገረናልም፣ በትክክልም ነበሩ። የተስፋው ቃል ይህ ነበረ። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። ዮሐንስ 10 ቁጥር 10 ይላል ቅዱስ ቃሉ። ነገር ግን ሌሎችን ለማስደሰት ስንል ብቻ በትልቅነታችን ውስጥ አዙሪት ገብቶ ብዙ ነገሮች እስኪበላሹ ድረስ እምነት አልባ የመሆን ጠባዮቻችን በሚያስገርም ሁኔታና ፍጥነት ሰፍተውብናል። ዛሬ ባለንበት ዘመን ከመንፈሳዊ ትምህርት ቤቶች በስተቀር በስመ አብ ወወልድ ወመንፈስ ቅዱስ ብሎ ስመ አምላክን የሚጠራ፣ ባርኮና ጠላትን ገስጾ ስፍራውን የሚጀምር፣ እግዚአብሔርን በማስቀደም አሰራሩን በእምነት የሚያካሂድ አለመኖሩ ከስነ ልቦናና ከክፉ መንፈስ ውጊያ አንጻር ትውልዳችን ግንዛቤ እንዳያገኝ ለሰይጣን በር ከፍቷል። ቀደም ባሉት ጊዜያት በአገራችን በስመ አብ ወወልድ ወመንፈስ ቅዱስ ብለው የሚጀምሩ መሪዎችና ምሁራኖች እንደነበሩ እናስታውሳለን። ይህ ጸሎት ከተቋረጠበት ጊዜ ጀምሮ የዛትናቸው ዛቻዎች፣ ትውልድን ወደ በረከት እናመጣዋለን ብለን የፎከርናቸው ፉከራዎች በሙሉ ሲመዘኑ እያንዳንዱ የነበረውን ሕይወት አቅም ከነስነ ምግባሩ 100% እንደተሰበረ እንረዳለን። በተፈጥሮ፣ በረሃብ፣ በበሽታ፣ በመሃይምነት፣ በጦርነት ላይ ብዙ ጊዜ ፎክረናል። ሆኖም ግን እነዚህ ሁሉ ነጥረው በመመለስ በአጥቂነት ፎክረውብናል። መዝሙር 90 በቅንፍ 91 ቁጥር 1 ላይ የልዑል እግዚአብሔር ቃል ይህንን የተስፋ ቃል ይነግረናል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። የእግዚአብሔር መልአክና ኤልያስ። ኦሪት ዘጸአት ምዕራፍ 23 ቁጥር 21 ላይ እንዲህ ይለናል። በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክህን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ቀደም ብሎ እንደተጠቀሰው የሌሎችን መንፈስ ለማርካት ሲል ንጉሡ ብኤልዜቡልን ጠይቁልኝ ብሎ መልእክተኛ ሰዷል።
የእግዚአብሔርም መልአክ ኤልያስን ተነሳ፣ የሰማርያን ንጉሥ መልእክተኞች ለመገናኘት ውጣና የአቃሮንን አምላክ ብዔልዜቡልን ትጠይቁ ዘንድ የምትሄዱት በእስራኤል ዘንድ አምላክ ስለሌለ ነውን? ስለዚህም እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ ከወጣህበት አልጋ አትወርድም በላቸው አለው። ኤልያስም ሄደ ይላል። እዚህ ላይ ሶስት ግንኙነትን እናስተውላለን። አንደኛ፣ እግዚአብሔር ከመልአኩ ተገናኘ። ሁለተኛ ደረጃ መልአኩ ከኤልያስ ጋር ተገናኘ። በመጨረሻም ሶስተኛ ላይ ኤልያስ የአዙሪት ሐሳብና ፍላጎት ከተቀበሉ ሰዎች ጋር ተገናኘ። በመሆኑም ኤልያስ ከመልእክተኞች ጋር ሆኖ ወደ አካስያስ ተመለሰ። መላእክተኞቹም ንጉሱ ዘንድ ቀረቡ። አካዝያዝም ለምን ተመለሳችሁ አላቸው። እነርሱም አንድ ሰው ሊያገኘን መጣና ሂዱ ወደ ላካችሁ ንጉሥ ተመልሳችሁ እግዚአብሔር እንዲህ ይላል በሉት፣ የአቃሮንን አምላክ ብዔልዜቡልን ትጠይቁ ዘንድ የምትሄዱት በእስራኤል ዘንድ አምላክ ስለሌለ ነውን? ስለዚህ ትሞታለህ እንጂ ከወጣህበት አልጋ አትወርድም በሉት አለን። ንጉሡም ይህንስ ቃል የተናገራችሁ ሰው መልኩ ምን ይመስላል አላቸው። እነርሱም ሰውየው ጠጉራም ሆኖ በወገቡም ጠፍር የታጠቀ ነበረ አሉት። እርሱም አሃ ቴስቢያዊው ኤልያስ መሆን አለበት አለ። ቀደም ሲል ንጉሡ ኤልያስን ያውቀዋል። የምናውቀውን ነገር እንዴት ገለል አድርገን ወደ ክፉ አቅጣጫ ውስጥ ገብተን እንደሚሸፈንብን የምንረዳው ነገር እንዴት እንዳልተረዳነው ሆነን በሕይወታችን ውስጥ ችግሮችን እንደምናበዛና በሌሎችም ችግር እንደምንፈጥር የአካስያስ ጉዞ ያሳየናል። በጨለማ ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔን አትፈራም ይልናል መዝሙር 90 91 ቁጥር 6 ላይ። ከዚያ በኋላ ንጉሱ የአምሳ አለቃውን ጠርቶ ከ50 ወታደሮች ጋር ወደ ኤልያስ ሰደደ። ኤልያስም በተራራ ላይ ተቀምጦ ነበረ። 50 አለቃውም የእግዚአብሔር ሰው ሆይ ንጉሥ ውረድ ይልሃል አለው። እኛ የምንችለውን ያህል እንታገላለን። እቅዶቻችንና ፕሮግራሞቻችን ውስጥ ብዙ ነገሮች አለ። ንጉሶች ሁሉ እኛ ከወረድን እናንተም ውረዱ፣ እኛ ከወደቅን እናንተም ውደቁ እያሉ ችግራቸውን ያካፍሉናል እንጂ ደስታቸውን አያጋሩንም። ከተሳካልን እንገፋበታለን፣ ካልተሳካልን ደግሞ እንወድቅበታለን። ለጊዜው ችግር ስለሌለ የሰማርያው ንጉሥ የሚያዘውን ኃይል ላከ። መልእክተኞቹም በሚገርም ሁኔታ እሺ ብለው ኤልያስን ሊያወርዱ ሄደዋል። ኤልያስ ያለው ደግሞ በኢስራኤል ከተማ ላይ ነው። ኢዝራኤል ማለት ሰው ይዘራል እግዚአብሔር ይሰጣል ማለት ነው። ኤልያስም እኔስ የእግዚአብሔር ሰው ከሆንኩ እሳት ከሰማይ ትውረድ አንተንም 50ዎቹንም ሰዎች ትብላ አላቸው። ከሰማይም እሳት ወረደ፣ የአንዱ አዙሪት ለሌላውም ይተርፋል ማለት ይሄ ነው። የተላኩት ወታደሮች ከነ አለቃቸው አለቁ። 50 አለቃው ቀጭኗን የጌታውን ትእዛዝ ለማስተላለፍ ሄዶ ከነሰዎቹ ቀረ። ስለዚህ በአዙሪት ጎዳና ላይ የነበረው ንጉሥ መዘዙ ለሌሎች ተረፈ። አሁን ይህ የአቃሮንን አምላክ ጠይቁልኝ ያለው ሰው እንደገና ለሌሎችም የሕይወት ጉዳት ሲሆን እናገኘዋለን። እኛም አገር ባለፈው የጦርነት ዘመን ብዙ አዛዦች ከነ ወታደሮቻቸው አልቋል። ሚስት አለባል፣ ልጅ አለ አባት፣ እናት ያለ ልጅ ቀርተዋል። መራራ በሆኑ ግለሰቦች እጅ ስልጣን ስትወድቅ የሚፈጠረው የለቅሶ የጦርነትና የመርዶ ዘመን ነው። እናቶቻችን ክፉ መናፍስትን ገበሯቸው፣ እየገበሯቸውም ይገኛሉ። በዚህ ሁኔታ ውስጥ የተወለዱት ልጆች በሙሉ ጊዜያቸው፣ ዘመናቸው፣ ትምህርታቸው፣ እውቀታቸው፣ እንጀራቸው ሁሉ የስቃይና የስቃይ ሆነ። የደከሙበት ዋጋ ዓይናቸው እያየ ከፊታቸው ሲጠፋ የምናየው ጉዳይ ሆኗል። ዛሬ ደሞዙ አልበቃ ብሎት የተወሳሰበ ሁኔታ ውስጥ ገብቶ የሚጨናነቀው ወገን ቀላል አይደለም። የሌብነቱንም ምርጫ ራሱን የቻለ አንድ የእድገት መንገድና መሰላል ነው ብሎ አምኖ የተቀበለው ወገንም ጥቂት አይደለም።
ሙስናው ከመንፈሳዊው እስከ ዓለማዊ ሕዝብና ባለስልጣን ድረስ ተንሰራፍተዋል። አዙሪት ሲይዘን እንዲህ አይነት ነገር ውስጥ ነው የምንገባው። በትልቅነት ውስጥ የተደበቁ አዙሪቶችን በግልጽ ካልተረዳናቸው ከእኛ በታች ያሉትን ሰዎች ጉዳት እየጨመርን ነው የምንሄደው። አሁን ከ50ዎቹ ከ50 አለቃው ጋር በእሳት ተበልተው ቀሩ። ለሕዝቦቻቸው እሳት አውርደው ትውልዳቸውን ያቃጠሉና ታሪካቸውን ያጋዩ መሪዎች ብዙ ናቸው። አሁንም ንጉሡ በአንድ 50 አለቃ የሚመሩ 50 ወታደሮችን በድጋሚ ላከ። የእግዚአብሔር ሰው ሆይ፣ ንጉሡ ፈጥነህ ውረድ ይላል ብሎ ተናገረ። ኤልያስም እኔስ የእግዚአብሔር ሰው እንደሆንኩ እሳት ከሰማይ ትውረድ፣ አንተንም 50ውን ሰዎች ትብላ አለው። የእግዚአብሔር እሳት ከሰማይ ወርዳ እርሱንና 50ዎቹን ሰዎች በላች። ሁለተኛ ነገሥት ምዕራፍ 1 ከቁጥር 11 እስከ 12። 102 ሰዎች አለቁ። በዚያን ዘመን ውስጥ 50 አለቅነት ከፍተኛ ግምት የሚሰጠው የክብር ቦታው የላቀ እንደ አንድ ልዩ ስጦታ እናት ልጇን ወልዳ የምትመኘው 50 አለቃ እንዲሆንላት ነበረ። ትልቅ የማዕረግ ክብር ነበር። እሳት ከሰማይ የመጥራቱ ኃይል ለኤልያስ ቀላል አልነበረም። ይሄ ሁሉ የእግዚአብሔር ቅናት ነው። የእግዚአብሔር ቅናት ይህንን ያደርጋል። ስንት ዘመን አምክነናል? ስንት ዓመታትስ በጉልበታችን ሰግደናል? ስንቱን ዘመኖች ጾመናል፣ ጸልየናል? ስንቱን ጊዜያት በኑሯችንና በገንዘባችን ውስጥ እግዚአብሔርን አመስግነናል? ለሳይንስ ክብር ምስጋና ይግባውና እንላለን። ገንዘብ ካለ በሰማይ መንገድ አለ። እድሜ ለብሬ፣ ለትምህርቴ፣ ለስልጣኔ፣ እድሜ ለማዕረጌ እያልን እግዚአብሔርን ጥለን የምንመጻደቅ ጥቂት አይደለንም። ስለዚህ የእግዚአብሔር እሳት ብቻ ሳይሆን የራሳችን ጠባይ እሳት እየሆነብን የመጣው። ነገሩ የተበላሸው በአዋቂነትና በትልቅነታችን ውስጥ ያሉት አዙሪቶች እየሰፉ ሲመጡ አምራች የተባለው ኃይል ሲጋራ መለኮስ የጀመረ ጊዜ ነው። ያ የእግዚአብሔር ነቢይ እሳት ትብላህ ያለው እኮ ይህንን ነው። እኛ ደግሞ በፈቃዳችን ቀጥታ ወዳጃችን ያደረግነው እሳትን ነው። ዛሬ በአብዛኛው የተማረው ክፍል ትንባሆ አጫሽ ነው። እሳት ከያዘ ምን ትጠብቃላችሁ? ጊዜው፣ ሰዓቱ፣ ጠቅላላው ጠባዩ ለእሳት የሚስማማ ሆኗል። ስለሆነም ይህ ትውልድ እሳትን የኑሮው አንዱ አካል አድርጎ በገዛ ፈቃዱ ከመረጠ መጨረሻውን ለመገመት አያዳግትም። ከእሳት ልጅ የሚገኘው ደግሞ አመድ፣ የእሳት አባት፣ የእሳት ወንድም ምንድን ነው? አመድ ነው። ከምርጫችን ስንነሳ በኑሯችን ጎልቶ የሚንጸባረቀው ያ የእሳትና የአመድ ገጽታችን ነው። ገለባን ትጸንሳላችሁ፣ እብቅንም ትወልዳላችሁ፣ እስትንፋሻችሁም የምትበላችሁ እሳት ናት ይለናል ትንቢተ ኢሳይያስ ምዕራፍ 33 ቁጥር 11 ላይ። በአጠቃላይ የእሳት ልጆች ውጤታቸው አመድ ነው። እሳት ከሳቡ ከንፈሮች የሚወጣው ቃል አመድ ነው። ክብሪት፣ ላይተርና ሲጋራ የአብዛኛው የዘመኑ ትውልድ የከንፈር ወዳጆች ናቸው። ወደ ዘካርያስ ስንመለስ ንጉሡ አሁንም ለሶስተኛ ጊዜ ወታደሮቹን ለመላክ ሲወስን ለምንድን ነው የሄዱት የሚቀሩት ብሎ ማሰብ አልቻለም። ምክንያቱም አዙሪቱ አሁንም አልለቀቀውም። እሱ ሳይሞት ሌሎቹ ሞቱ። ንጉሡ የሚያንጠራራውን አዙሪት ለሌሎች ሕይወት ሁሉ ችግር ሆነ ማለት ነው። የአካዝያስ አዙሪቶች የማዕረግተኞቹንና የታችኞቹ ወታደሮች ችግር ሆኖ የአዙሪቱ ሰለባ ሆኑ። ዛሬ በሁላችን ቤት የምናየው የዚሁኑ አዙሪት ምሳሌ ነው። እናትና አባት ላይ ያለ ዛር የልጅንም ችግር እንደሆነው ማለት ነው። ወር ጠብቆ ዓመት ጠብቆ የሚያጓራ፣ የሚያባላ፣ የሚያነጫንጭ፣ ዛፍ ላይ የሚሰቅል፣ ሰዓት ጠብቆ እንዲመለክ የሚፈልግ፣ ትናንሽ ነገሮችን ሁሉ ሳይቀር እንዲቀርብለት የሚጠይቅ፣ ቆሎው ከቀረ ቡናው ከአቦል ጀባ እስከ በረካ ካልተቀዳ፣ መልካ መልክ በግ ካልታረደ ያኮርፋል። ይህንን ነው የምታደርጉልኝ ይላል። የመጣው ግን እንደ ቀልድ ሀብታችንና በኑሯችን ውስጥ ባለው ጎደሎነት ምክንያት ጠንቋይ ዘንድ በመሄድ እድላችንን ችግራችንን እይልን ፍረድልን ብለን ስንቀርብ መንፈሱ በዚያው ገባና ነገሰ።
አይነ ጥላውም ሆነ ቡዳው ክብርና ስም አገኘ። ከዚያ በኋላ በየአካባቢው መጠሪያ ተሰጠው። ጥያቄው ካልተሞላለት ከግንብና ከግድግዳ ጋር ያጋጫል። አጓጉል ጩኸት ያስጮኋል። የሚያስፈራ ድምፅ ያሰማል። እገላታለሁ ብሎ ፎክሮ ይዘርራል። ከዚያ በኋላ እረ እባክህ ይባልና ቡና በአንድ ጡት ጀበና ሲያፈሉ አይሆንም ተብሎ ባለ ሁለት ጡት ጀበና ይቀርባል። ግማሹ ድንጋይ ይሸከማል። መንፈሱ ምን የማይጠይቀው ጥያቄ አለ? እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። እኔ ግን እውነትን የምናገር ስለሆንኩ አታምኑኝም ይለናል የልዑል እግዚአብሔር ቃል በዮሐንስ መልእክት በዮሐንስ ወንጌል ምዕራፍ 8 ከቁጥር 44 እስከ 54። በዚህ አይነት ሁኔታ ኑሯቸውንና ዘመናቸውን የገፉ ዘመዶቻችን የገበሩት ክፉ መንፈስ አዙሪት ሆኖ ወደ ልጆቻቸው ተሸጋግሮ አብሯቸው ተወለደ። እኔ ዛርና ውቃቤ የለብኝም የሚለው አዲሱ ትውልድ በሌላ አቅጣጫ ሁሉንም ግብር ለርኩሰቱ መንፈስ አላደርግም ወይም ትቻለሁ ወይም እስካልገበርኩት ድረስ ምን ያመጣል ብሎ ድምዳሜ ላይ ቢደርስም መንፈሱ ከእናትና ከአባቱ በኩል አብሮት እንደተወለደ ግን ገና አልገባውም ወይም አይመስለውም። የዛርና የውቃቢ መንፈሶች ውስጣችን ተመላልሰው ለረጅም ጊዜ የመቆየት ጠባይ ያላቸው በመሆኑ ያዘናጉናል። ስለዚህ ከትውልዱ ጋር አብሮት ተማረ፣ አብሮት አደገ፣ አብሮት ተመረቀ፣ አንዳንዱንም አፈዘዘ፣ ብዙዎችን ቀጥፎ ጣለ፣ በርካቶችንም አሳስሮ ቤት ውስጥ አስቀመጠ። የቀረነውም ሰካራም፣ ፍጹም አጥፊ፣ ሌባና ቀማኛ አደረገ። በመጨረሻም ሁሉም አጓጉል ሆነው እንዲሞቱ መስፈርቱን ያዘጋጃል። እንዲህ ሆኖ አዙሪት ከትውልድ ወደ ትውልድ ተሸጋገረ። በሙሴ ዘመን እስራኤሎች በበረሃ በአዙሪት መንፈስ በመያዛቸው ምክንያት ስቃዩ ሕዝቡን ሲያስለቅስ፣ ማኅበሩም ሁሉ ድምፃቸውን አንስተው ጮኹ። ሕዝቡም በዚያ ሌሊት አለቀሱ። የእስራኤልም ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማኅበሩም ሁሉ በግብፅ ምድር ሳለን ምነው በሞትን ኖሮ፣ ወይም በዚህ ምድረ በዳ ምነው በሞትን ኖሮ፣ እግዚአብሔር በሰይፉ እንሞት ዘንድ ወደዚች ምድር ለምን ያገባናል? ሴቶቻችንና ልጆቻችን ምርኮ ይሆናሉ። ወደ ግብፅ መመለስ አይሻለንምን? አሏቸው። እርስ በራሳቸውም ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ። ዘሁልቅ ምዕራፍ 14 ከቁጥር 1 እስከ 4። ለእግዚአብሔር መንበርከክ። ወደ ሰማርያ ንጉሥ እንመለስና 102 ሰዎች ከወደቁ በኋላ ለሶስተኛ ጊዜ በአንድ የ50 አለቃ የሚመሩ 50 ወታደሮችን በድጋሜ ላከ። አሁንም ንጉሡ አዙሪቱ ክፉኛ ተጠናውቶት ኖሮ የቀድሞዎቹ ምን ሆነው ነው ብሎ ማሰብ አልቻለም። የስልጣን ጉዳይ መዘዙን ለመለየት የሚያስችል ጥበብን ይነሳል። ሶስተኛው የ50 አለቃ ግን ኤልያስን ውረድ ብሎ የድፍረት ትእዛዝ ለመስጠት ሕሊናው ፈቃደኛ አልሆነም። በሚያስገርም እና በሚደነቅ ሁኔታ መጥቶ በኤልያስ ፊት በጉልበቱ ተንበረከከ። የእግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ለማዳን የሚፈልገውን ሰውና ለሌሎችም መዳን በረከት የሚሆን መሪ ነው። የማዕረግ ትልቅነት ሳይሰማውና የአዙሪት መንፈስ ሳያሸንፈው በኤልያስ ፊት በመንበርከክ የመዳንና የማዳን ጸሎትን አደረሰ። ይህ 50 አለቃ ለራሱና ለሌሎች የሚኖር ተስፋና የድህነት መግለጫ ነው። 50 አለቃም ቢሆን በማዕረጉ ውስጥ እግዚአብሔር አለ። ግራና ቀኝ ሲመለከት 102 ሰው ወድቋል፣ አልተመለሱም። የማይመለሱ እኮ አሉ። ዛሬም መልእክት በአግባቡ ይዘው የማይመለሱ አሉ። ቢመለሱም በበጎ መንገድ የማያዩ የማይመለስ ልቦና ያላቸው አሉ። ያልተመለሰ ትውልድ በሉት። ወይም በብኤልዘቡል በአቃሮን የአዙሪት መንፈስ ወጥቶ የቀረ ትውልድ በሉት። የማይመለስ ወድቆ የሚቀር ዕድሜ ዘመኑን እሳት የበላው ትውልድ።
የአምሳ አለቃው ጸሎት የእግዚአብሔር ሰው ሆይ፣ ነፍሴንና የእነዚህ የአምሳዎቹን ባሪያዎች ነፍስ በፊትህ የከበረች ትሁን አለ። ሁለተኛ ነገሥት ከቁጥር 1 እስከ 13። በማዕረጉ ያልተኩራራው የአምሳ አለቃ፣ ሌላው ግን ከማዕረጉ ጋር ትዕቢቱ አብሮት ባደገ ጊዜ እንዴት እንደሚዋሽ፣ እንደሚሰርቅ፣ እንደሚሳደብ፣ ችላ እንደሚል፣ እንደሚንቅ፣ እንደሚገላምጥ፣ እንዴት እንደሚቆጣ፣ እንደሚያታልል፣ እንደሚያስር፣ እንደሚገርፍና እንዴት እንደሚገድል ወዘተ ነው ልምምድ የሚያደርገው። የፊተኞቹ ከነማዕረጋቸው ጋር ውረድ ያሉት ቢንበረከኩ ኖሮ ያንን ሁሉ ነፍስ ባዳኑ ነበረ። ይህኛው ግን ተንበረከከ። እኛም እግዚአብሔርን ለማግኘትና ሌላውን ለማዳን ለእግዚአብሔር መንበርከክ አለብን። የጊዜያችን ልቦና እንዲሻሻል መንገዱም እንዲለወጥ ሁላችንም ለእግዚአብሔር መንበርከክ አለብን።